ወደቀ ባሉት ቁጥር አዲስ script ይዞ ይመጣል።
አንድ በጣም የሚያስቀናኝ ነገር ከአንቺ ምን እንደሆነ ታውቂያለሽ? ይሄ ሰውዬ ከኢትዮጵያ ነው ማለት ነው ምናምን።
የሆነ ሀገር የሌለኝ የሆነ ስደተኛ።
እሳቸው ጋር ይያያዛል።
እዛ ሰው ጫማ ላይ ስትቆም ግን
ሲጀግንም እንደዛው።
ምንም ብርቅ ነገር የለም።
ቅጡ ሲታወቅ።
ምን እንደሚያሳዝነኝ ታውቃለህ?
አምተሽን ታውቂያለሽ? እኔ
ላይችል ይሰጣል። ሰው እንዴት አካሉ ይከብደዋል።
አስቸጋሪ ነኝ አውቃለሁ። እኔ
በቃ ጀርመንኛው ገብቶኛል ማለት ነው። ኧረ እንኳን
የምናወራበት። እኔ ግን ከምሬ ነው።
እኔም ከምሬ ነው።
ንዝረት።
ጉንጭ አስመስለህ እዚህ ጋር ስመኝ የሄድክ ጊዜ።
ቻይና እንደዛ ሲሉኝ ምንድን ነው ያልኩት? ኃይሌ ገብረስላሴ የሚባል እኮ ሰው አለን እኛ ሀገር እኮ ምናምን ብዬ ማለት ነው። ምልክት ምልክት ፍለጋ ማለት ነው። Location ኔን እንዲያውቁ pin እንዲያደርጉት።
ሀገር የሰው ነው ሰው የሚያገር፣ ቋንቋና ስያሜም የማይቀር፣ ምንም ቢለያይ ማንነት ከሁሉ ይልቃል ሰውነት። ሰው ሰው ነው፣ ሰው ነው፣ ሰው ነው፣ ሰው ሰው ነው፣ ሰው ነው፣ ሰው ነው። የአገሬ ተራራ ወንዛ ወንዙ ለምለም ይናፍቃል ለካ ትዝታው ሲታለፍ። ወይ ሀገሬ፣ ወይ ሀገሬ፣ ወይ ሀገሬ፣ ስትኖሪ ነው መከበሬ መከበሬ። እናት አባት ቢሞት በሀገር ይለቀሳል። ሀገር የሞተች ለት ወዴት ይደረሳል? ወይ ሀገሬ። ህዝቡ ይነሳል። መድረክ ላይ የነበሩትን ጣሊያኖች ይገላሉ። ጸሐፌ ትእዛዝ ነጻ ያወጣል። በቃ በዛ አመፁ ተጀመረ። የጣሊያን ጦርነት አለቀ ማለት ነው። ሁለተኛውም ዙር ሲመጡና አርቴ ራሱ ድርሻ ነበረው ነው የሚባለው። እሷም መድረክ ላይ ተኩሶ ይገሏታል። እና real የሀገር ፍቅር አርቲስት መድረክ ላይ የተገደለች actor ነበረች። ያንን መሰረት አድርጎ የሰራው ጽሁፍ ነበረ ቢኒሽ።
በጣም ድንቅ ነው። Thank you ቢኒዬን በጣም ነው የማመሰግነው። ጠቅላላ ስለ ጓደኞችሽም እዚህ ጋር ማለት ይሄን emotion እንደዚህ አይነት ነገር ለሀገር ላቀበሉ መልሽ ያን stage ለሰራችሁት ያ team በጣም ያስገርመኛል። አንዱ የተሰራሽበት ቦታ ነው አይደል? ትንሽ በዚችው ስሜት።
በቃ ያው ቢንሹ እንደ አጋጣሚ ዲቪ የሚል ስራ ነበረው የሆነ ቪዲዮ፣ እዛ ጋር እናት ሆኜ እንድጫወት ነበረ ተፈልጌ። እኔ ሰንበት ትምህርት ቤት ስጫወት ነበረ የሚያውቁኝ ሰዎች ነገሩት፣ ተጠራው። ከዛ ቢኒያም ወርቁ ጋር ደስ የሚለው ነገር ስራ የለም የለም፣ ሁሌ ቲያትር እንሰራለን። ለፊልሙ purpose ነበር የተጠራሁት፣ ግን ሁልጊዜ script ይዞ ይመጣል። ሁልጊዜ እንሰራለን። ሁልጊዜ ይገመገማል። አልፏል እንባላለን። መድረክ ላይ ግን አይወጣም። ወደቀ ሲሉት አንድም ቀን ወድቋል ብሎ ነግሮን አያውቅም። ቀጥረውኛል ነው የሚለው። ወደቀ ባሉት ቁጥር አዲስ script ይዞ ይመጣል። እሱ ሁልጊዜ ነበረ የምንሰራውና በተለይ በጣም የማይረሱ አሁን ይሄ የሀገር ፍቅር ማህበር ምስረታ፣ የባህር አሞራዎች ነው። ስለ መንገሻ፣ ፊታውራሪ መንገሻ ስለሳቸው የተሰራ በጣም ትልልቅ ቲያትሮች ነበሩ። አልፎ ምናምን መድረክ ዝግጅት ምናምን ጀምረን ሁሌ ወድቅ ነበረ። ግን ሁሌ ጽናትን፣ ሁሌ መስራትን፣ ሁሌ መልፋትን ነበረ የሰጠኝ። እዛ እነ ብንሹ፣ እነ ሰሌ፣ ራሄል ኢትዮጵ፣ ፋሲሎ፣ ፍቄ፣ ያው የቢኒያም ልጆች ሲባል ሁሉም ሰው ስለሚያውቃቸው ብዬ ነው። Maybe ኢትዮጵን ነው ብዙ ሰው የማያውቃት፣ ፋሲል ግርማ እና ከዛ በኋላ እነ ቤቢሹም መጡ። ያሬድ ጓለ፣ በጣም የሚገርሙ ልጆች የወጡበት ክበብ ነበር።
አንድ በጣም የሚያስቀናኝ ነገር ከአንቺ ምን እንደሆነ ታውቂያለሽ? Performance ላይ ምንም እንደዚህ ስሜትን capture የምታደርጊበት ነገር። አዎ፣ በጣም አሁን ራሱ አሁን ለምሳሌ ይዘሽን እልም ስትይ አለ አይደል? አሁን ሙዚቃውም ላይ ምንም ሲል ማለት ነው እምባሽ በጣም ነው የሚያስቀኝ። ምን አይነት ማለት አሁን ማልቀስ acting ነው ብሎ ሰው ያስባል። ያ አይደለም እያልኩኝ ያለሁት፣ ማለት real emotion ጋር ከ emotion ጋር attached የመሆን ወዲያው ወዲያው መነካካት በጣም እንዴት ይመስልሻል እንደው ለሚሰማው ሰው?
እኔ እንጃ፣ እኔ ምንድነው መሆንና መምሰል ነው የሚባለው አይደለ በሙያችን። ግን እኔ ሁሌ እዛ ያ ነገር እገሌ character ነው ብዬ አስቤው አላውቅም። ራሴን ነው ዝም ብሎ ሙዚቃ እንኳን ስሰማ ሁሌ አለቅሳለሁ። ማለት ማልቀስ ትክክል ላይሆን ይችላል፣ ግን ስሜቱ ለእኔ ቅርብ የሆነ አገር የሌለኝ፣ የሆነ ስደተኛ፣ የሆነ ያ የከፋው ሰው ነኝ ብዬ እዛ moment ላይ ያ ነገር ይዋረሰኛል እና ያ ስሜት ይመስለኛል።
ሲጀግንም እንደዛው።
Of course, yeah፣ እሱ ነው የምልህ። እና ያ እንዴት ነው የሚባለው? እኔ እንጃ፣ እኔ ብሆን ብዬ ስለምነው መሰለኝ። እኔ አንተ በሰው ጫማ ላይ ስትቆም መፍረድ በጣም ቀላል ስለሆነ እዛ ሰው ጫማ ላይ ስትቆም ግን የምትሆነውን ስሜት አታውቀውም። የዛን ሰው ኑሮ መኖር ማለት ነው። እና ጀግንነቱም ሀዘኑም pain ኑም።
ሰንበት ትምህርት ቤት ምናምን የነበረው training አስተዋጽኦ ያለው?
በጣም፣ በነገራችን ላይ ሰንበት ትምህርት ቤት ትልቅ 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 ያልታወቀለት ትልቅ ዩኒቨርሲቲ ማለት ነው። ትልቅ ተቋም ነው። ብዙ ነገር ተምረህ ትወጣለህ። ከስጋ ፈተና እስከ መንፈስ ምናምን የሚባለው ማለት ነው። ያን ሁሉ level management ትማራለህ። Psychiatrist ያደርግሃል። ስነ ልቦና በደንብ አድርገህ ነው የምታጠናው። ለሰው መድረስ፣ ስለ መልካምነት እነዚህን እየተማርክ ስለሆነ የምትሄደው ሰዎችን የመረዳት level፣ ሰዎችን የሆነ መልካም መንገድ ላይ እንዲቆሙ የምታረግበት እነዛ እንግዲህ ቢኖር ኖሮ ኮርሶች psychology course ይሰጣል ማለት ነው። Management course አለ፣ ስነ ምግባር አለ። ትልቁ መሰረቱ እሱ ነው። ከዛ ስነ መለኮት ያው of course ትማራለህ እና ምንም ብርቅ ነገር የለም እዛ ብዙ ነገር ተምረህ ነው የምትወጣው። ስለዚህ ዓለም ሲቀበልህ ያንን የምትለማመድበት መድረክ ነው የሚሰጥህ። ያንን በበጎ መልኩ ከተጠቀምክበት የትም ትደርሳለህ። እግዚአብሔር ሞገስ ይሆናል። መባረክ ነው። ከዛ በተረፈ
መቶ መቶ ለእኔ ተሰጠኝ።
ዋናው ጸሎቱ
ነው።
እነዛ ነገሮች ይመስሉኛል እንግዲህ።
ማስረሻን መዛው ላይ አያይዘሽ እስኪ።
ማስረሻ እንግዲህ ማስረሻ እንደ ልቤ አልሰራኋትም። የሚገርመው ሰው እንደው እግዚአብሔር ይስጠው ዝም ብሎ ወዶ ሲሆናል እንጂ።
ኤሜሽ ነው ብሎ።
ኤሜ ነው መቼም ብሎ መቼም ብሎ ነው እንጂ እንደው ማስረሻ በጣም ደስ የምትል ክፍት ናት።
ብሎ መቼም እዛ ድረስ
የተሰማትን ነገር ፊት ለፊት ሽፍንፍን የማትወድ ማለት ምናልባት አሁን ብዙ ነገራችን የምናወጣበት social media ነው አይደል? አሁን በዚህ ዘመን የአብነት መንደር social media ናት። አትደብቅም። ግን አሁን ከኛ ዘመን ፌስቡክ የሚለያት ምንድን ነው? ማስረሻ ለእውነት የቆመች ናት። ሚዲያ ነበረች። እንደ አጋጣሚ location ልናይ ስንሄድ ያገኘናቸው ትልቅ ሰውዬ ነበሩ። አንድ normal ይሄ ስድ እኛ የምናወራውን አይነት ቃለ ተውኔት አያወሩም ሰውዬ። ቃለ character አርኳቸው እንግዲህ ይቅርታ፣ እኛም እንደምንናገረው ወሬ አይደለም የሚያወሩት። ሁሉ ነገራቸው ግጥም ነበርና ወይኔ ማስረሻ ነው ያልኩት። ማስረሻ እንደዛ ናት።
ኪነ ጥበብም ነው የምትወክለው ከ social media ነቷም ውጪ ኪነ ጥበብ ዘርፉን ማለት ነው። ሙያው ለእውነት ይቆማል፣ እውነትን ይመሰክራል፣ እውነትን ይሰብካል። ከዛ የሚድነው ይድናል፣ የሚረግፈው ይረግፋል። ያ ነው ዘርፏ። So ብዙ ነገሯ ሙዚቃ ነው፣ ግጥም ነው። ብትችል እንዲያውም ብዙ ነገር dialogue ኦቿ በሙሉ ቢሆኑ መርጥ የነበረው ግጥማዊ ቢሆኑ ነበረ ፍላጎቴ ማለት ነው። ግን ያው ሁለት ስራ ይዘህ ስትሰራ እንደ ልብህ አትሰራው። እንግዲህ አይከፋም ብዬ አስባለሁ። የሰጠሁትን ሰጥቻለሁ። ምናልባት ደግሞ አበላሻት ነበር ማለት ነው። ያ ይሆናል ልኬቷ።
ልኩ በጣም አሁን በጣም ነው የምታምረው፣ ልነግርሽ አልችልም።
ልኬቷ ያ ነበር ማለት ነው።
አዎ፣ የሰራው ሁሌ የሰራነው ስራ ሁሌ እንደጎደለ ሁሌ ለእኛ በጣም ሁሌም እኛ ቤታችንም የምታየው ነው ማለት ምንም የትም ደረሰ ተብሎ እንትን አይባልም። ምክንያቱም በጣም ብዙ ትመኛለች፣ ግን ልኩ ያ ነው ማለት የዛሬ ልክ ልክ ነው። ትልቁ ነገር በጣም በጥረትሽ ምናምን አንድም ነገር አላጎደልሽበትም። ስንት ነገር ነው ጥለሽ የሄድሽው?
እንዲህ ዋናው ተሸላሚ በነገራችን ላይ ዋናው ዋናው እንግዲህ በትምህርት ቤቱ ስንስማማ አዲስ አበባ ዩኒቨርሲቲ አይደለም የነበረው፣ ትንሽ ወጣ ብሎ ነው ኮሌጁ።
Everybody.
ስለዚህ ሙሉ ኃላፊነቱን እናትም አባትም ሶስት ልጅ ገና በደንብ አልጸኑ። የዛሬ 4 ዓመት ማለት እንግዲህ ስንት ስንት ነው? ዘዬ እንኳን ስንት ዓመት? 9 ዓመቱ ነው ትልቁ 9፣ ያሬ ቡቡዬ 4 ዓመቱ ነው አይደል?
ኧረ አይደለም።
3 ዓመቱ፣ ቡቡ 3 ዓመቱ ነበረ። እንግዲህ ያሉትን መቁጠር ነው። እንደ ሞግዚት፣ እንደ አባት፣ እንደ እናት የእሳቸው ድርሻ ነው። እረኛ በነገራችን ማስረሻ ምንም ስኬት የላትም እሱ ባይኖር ኖሮ። እውነት ነው። Seriously ቁም ነገር ግን።
ይሄ የሚያሳየው ምንድን ነው? የሌሎቹን ስኬቶች በሙሉ እሷ እንደሆነች እንድንናገር የሚያስገድድ ነው። ብቻ ደስ የሚለው ይሄ ነው። በቃ በጣም የሚያማምረው የሚጣፍጠው ነገር ይሄ ነው። በጣም
እድለኛ ነን የምልህ ለዛ ነው።
በጣም ማለት የምንቆጣጠረው ዛሬ አየሽ ውለታ መቆጣጠር ጀመረ። ጥሩ ነው በጣም።
አረጀን ማለት ነው። ኧረ እንኳን
እናወራበት።
ጥሩ ስማ፣ እኔ እናንተ ስናረጅ እንዴት እንሆን ነው? እነሱ ነው።
እስቲ እባክሽ።
ቁም ነገር። ቆይ ግን ነገራችን እንደዚህ ነው የሚቀጥለዋል። ያኔም ስለ script ያኔም ነው private time የሚኖረን ይመስላል።
ከፊልም የምንተው አይመስለኝም። አይመስልም?
ጥሩ።
እንደውም በሰል ያለ ነገር።
ጃጅተን ጃጅተን።
አንቺ አንቺ አመስላክ እንዴት አድርጎ ሰራ? ጎብዞ የለም የዘመኑ ልጅ። ይህ ከእንትን የመጣው ከሀመር የመጣው ልጅ እንዴት እንዴት አድርጎ እንደሰሩ አይተሻል? እንትኑ ሰውም አለ ነው። እኛ ሰው የለም ብለን ስናስብ ካረጀን መጡ።
አይባልም።
ትልልቅ እንደዚህ አይነት ትልልቅ ሰዎች አይ እውነቴን ነው የምልህ በስራቸው የምናመሰግናቸው በጣም የተባረከች ሀገር ትሆንልናለች። መድኃኒዓለም መቼም መልካሟን ያሳየን።
አሜን። አሜን።
በእውነት።
ኧረ እንደው ጌታዬ ስለ ሻሽ ብዙ ሰው ይወዛገባል እና ከአጤ ሚኒሊክ ጋር ነው የሚያያይዘው ሁሉም ሰው። ስለ ሻሽ እኔ የማውቀው አለ፣ እስኪ ንገራቸው፣ share አድርጋቸው።
አዎ ልክ ነው። ከእሳቸው ጋር ይያያዛል በዋናነት ከእሳቸው ጋር ይያያዛል። ምንድን ነው መጀመሪያ የአለባበስ አይደል? የአለባበስ ሀሳባችንን ስናመጣ ያው ሁሌ ነገራችንን የምንስብበት ራስን መፈለግ በምንልበት ቦታ ላይ ምንድን ነው እኔ እዚህ ምድር ላይ ስፈጠር ምንድን ነው የእኔ የተለየ signature የቱ ጋ ነኝ እኔ ማለት ራሴ ላይ የፈረምኩበት ቦታ ያስፈልጋል። ሰው ሲያይ ምናምን ፊርማ መታየት አለበት። ይሄ ሰውዬ ከኢትዮጵያ ነው ማለት ነው ምናምን እንዲባል የሆነ ነገር አለ አይደል? ወይም እንዲህ እዚህ ጋር አሁን ይሄ የለበሽው አለ አይደል? እንዴት የሚያምር ጥበብ ነው ምናምን ሲባል ማናት ዲዛይነሯ?
ፎዚያ።
ፎዚያ ናት የሰራችው እንትን አሸምና ምናምን ስትዩ በጣም ደስ ይላል። ምን ማለት ነው? አካባቢሽን ማንጸባረቅ መቻል በጣም አንዱ መልክ ነው። ለምን አንዱ ለዓለም contribute የምታደርጊው ነገር አካባቢሽን ነው አይደል? አበባውን ማለት ነው። በቃ አፈር ወስዶ እንትን ውሃ ምናምን ማዕድን ወስዶ የኢትዮጵያን ፀሐይ ከመጠጠች በኋላ አደይ አበባ ሆና ስትወጣ በቃ የዚህ ሀገር አበባ ነው የምትባለው። ልክ ሰውም እንደዛው የሆነ አለ አይደለ እና ያንን ነገር መቀላቀል አለብን አለ አይደል? ማለት ከዓለም አንወስድም ማለት ትምክህትም ነው፣ ጥሩም አይደለም። የሰው ልጅ የሰራውም ስራ የኔ ስራ አይደለም፣ ለእኔ አይጠቅመኝም፣ ፈረንሳይ የተሰራ ስራ ብዬ አላምንም። ለምን የሰው ልጅ contribution ነው። ያንን ነገር ማድረግ ክፋት አለው ብዬ አላምንም። ግን እኔ ሳልኖርበት ያለ ዓለም ነው ብዬ ደግሞ ማለት ወይም ደግሞ አካባቢ ሰው አጠገብ ያለው ምናምንም ደግሞ ሳይኖርበት ብቻውንም ደግሞ ሲሆን ደግሞ በጣም እንትን ይላል። ይልቁንስ አንቺም የአካባቢሽን ከዛም ደግሞ የዓለምንም እየተደሳሰትሽ በቃ እየሰጠሽም እየተቀበልሽም መኖር አለብሽ። ያኔ ነው dynamism ኡ የሚመጣው፣ ማለት እንቅስቃሴ ውስጥ መኖርሽ የሚረጋገጠው። እና ለዛ ዩኒቨርሲቲ እያለንም ጀምረን ምናምን scarf አይደል በቃ ማሰፋት ስለማልችል ምናምን ነጠላ ነገር አለች አይደል? At least እስቲ የሆነ የአንድ ሸማኔ እጅ እዚህ ጋር እንደዚህ እንደው አረፈ ብሎ በቃ አባቱ ግርማ ቢሆነኝ ምናምን ምናምን so ይህንን ነገር በቃ ያንን ነገር ማድረግ ከጀመርሽ በኋላ ደግሞ ነገሩን ያው ስራችን ነገርን እያራቀቁ ለነገር ትርጉም እየፈለጉ ለምን አደርጋለሁ ይህንን፣ ለምን እንደዚህ እና ደግሞ ወዴት ያድጋል፣ ሁሌ መንቀሳቀስ አለበት፣ መቀየር አለበት፣ የሆነ ማለት ወይም ደግሞ የሆነ ደረጃ ላይ ደርሶ mature መሆን አለበት፣ የሆነ መድረስ ምናምን አለበት። ስለዚህ እንዴት ነው ስትይ የሀገርሽ ገበሬ በሙሉ እንትን ይላል እንዲህ ምናምን ከደቡብ እስከ ሰሜን ምናምን ይላል። ቀጥሎ ስለ identity ዋና የሚመለከተን ጉዳይ ስለሆነ ማንነት ዓለም ላይ ሻሽ ይታሰራል። አሁን American African Americans እንደዚህ እንደዚህ ደግሞ በጣም ባለሻሾች ናቸው እና ያመጡበትን ይወቁት አያውቁት ባላቅም ያውቁታል ይመስለኛል። እነሱ እንደውም ትንሽ ትርጉም ይፈልጋሉ። So እኛ ሀገርም ዝም ብሎ ይደረጋል፣ ዝም ብሎ ማለት ነው። ስለዚህ ነገር ትርጉም ሲኖረውና ዋጋ ሲያገኝ አመጣጡንም ስታቂው root ሲኖረው ጠንከር ይላል። ለምን ካደረግሽው በኋላ ግርማና ሞገስ ይሆናል። ለምን ቅጥ አለው፣ ወግ አለው፣ ማዕረግ አለው። አንድ ነገር ያ ነገር ነው ክብር የሚሰጠው። ቅጥሩ ሲታወቅ፣ ወጉ ሲታወቅ፣ ማዕረጉ ሲታወቅ መቼ ይደረጋል አይደረግም ወጉ እንዲህ አይነት ወግ አለው፣ እንዲህ አይነት ታሪክ አለው፣ እንዲህ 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 ሲባል ቅጡ ሲታወቅ መላቅጡ እንዳይጠፋ ማለት ሲኖረው ማዕረግ ያገኝ በቃ በጣም ልዩ ነው። So ይሄን ነገር ምንድነው ልክ በቃ script ስንጽፍ የሆነ ሀሳብ መጥቶልን ድርሰት እየሆነ እንደሚሄደው ይሄን ነገር ትልቁ አድራጊ ንጉሱ ናቸው። ስለዚህ ታሪካቸው ደግሞ በጣም ይመስጠኝ ነበረ። ከበፊትም ዝም ብሎ የእሳቸውን ታሪክ ሰርቼ አውቃለሁ። የእሳቸውን የአፄ ቴዎድሮስ እንደዚህ ሰርቻለሁ እና የእሳቸውን የማድረግ ነገር እንትን ብሎ ስለዚህ ቀጥታ አውሮፓን ከማየት በእነሱ ራስሽን ቀጥታ reflect ከማድረግ መጀመሪያ ለአንቺ በሚቀልሽ ሀሳብሽንም ከምታገናኙ ጋራ ማድረግ በጣም ወሳኝ ነው። ስለዚህ እዛ ጋም አጋጠም ካጋጠምነው በኋላም ደግሞ ነገሩ እየከበደ እየከበደ በእርግጥ አሁን አንዴ ተደርጓል ተብሎ መቼም እንደው ዝም ብሎ ዝም ብሎ ተወልቆ አይጣልም ነው እንጂ root ኡ ግን በኢትዮጵያ ነገስታት ታሪክ ውስጥ ይህን ነገር አክሱም ካሌብም ጀምሮ ሻሽ አሳሪዎች ናቸው። ማለት ካሌብ ሳንቲም ላይ አለ እና እንዲህ አድርገው ይመጣሉ ማለት ነው። ስለዚህ ክብሩም ወጉም ማዕረጉም በጣም ኃይለኛ ነው ማለት ነው። ስለዚህ አሁን ያንን እየከበደኝም ቢሆን ካደረግኩት በኋላ ሆኖ ማለት ባስቀምጠው፣ ምክንያቱም ክብሩ ስለሚከብድ በጣም ደስ ይለኛል። ግን አንድ የዘመኑ ልጆቼ African American ውስጥ ያለው culture ውስጥ በተለይ አሁን በተለይ nudity እንደዚህ የበዛበትና ማለት ፈሩን ትንሽ ለቀቅ ያደረገ እዛ ጋር አይተው ከሚሄዱ ይልቅ በእኔ በትንሹ ቢያዩት ይሻላል እና እዚህ ጋር ቅጡ ንግስናን ቢያስመኛቸው ይሻላል። ምንድነው ንግስና በእኛ ቤት ቋንቋ ራስን መግዛት መቻል ነው።
ሰው የራሱ ኃላፊ መሆን፣ ራሱን የገዛ ሰው ሆኖ መገኘት፣ ሰው መሆን እና ያንን ነገር ምኞቴን እንዲያንጸባርቅ ሆኖ አደርገዋለሁ አሁን። እና በተለይ ትልልቁ አባቶቻችንን ነገስታቶቹን በከፍተኛ ክብር በማክበር ማለት ነው። እና ታሪካቸውን ነገራቸውም እለት ተዕለት እንዲከብደን እየከበደን አቤት አቤት እያሉ ማለት ነው። አንዳንድ ሰው ሲያነቡራቸውም እንዲያፍር ማለት ነው። ማለት ታሪክ ተናጋሪ ወጋቸውን ለመጠረቅ እንዲያመች ይሆናል ማለት ነው አይደል?
ድንቅ ነው እላለሁ። አሁን መልሼ ደግሞ
አንቺ ዛሬ ጥሩ ነው፣ ብዙ ነገር ተጫወትን አይደል?
እኔ እግዚአብሔር ይስጣቸው።
በጣም ስሚኝ፣ አምተሽን ታውቂያለሽ? እኔ ለሰው አዎ።
እኔ አንተን?
አይ መጀመሪያ በደንብ እንዴ ማለት አዎ፣ የሆነ ቀን አዎ፣ ለሰው እንደው ሄደሽ ኧረ እንደው ይሄ ነገር ብለሽ
ቆይ እስቲ እኮ ብዬ ይቅርብኝ ብዬ።
ጨዋታ ያስፈልጋል።
አይ ቁም ነገር እኔ ግን ምን እንደሚያሳዝነኝ ታውቃለህ? ጓደኛ የለኝም። So ከማን ጋር ልማ? አንተን ከአንተ ጋር አምቼ ካወቅኩ አሪፍ ነው።
እንዴት ቻልሽኝ? እሺ እንደው ማለት እኔ መቼም መቼም በጣም አስቸጋሪ ሰው ነኝ። የእውነት ግን አስቸጋሪ ነኝ አውቃለሁ። እኔ በጣም በጣም እንደማስጨንቅሽ በደንብ ነው የማውቀው። በጣም ብዙ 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 ችግር ያለብሽ እንዴ እንዴት አድርገሽ ቻልሽ?
ላይችል ይሰጣል። አንተ እንደቻልከኝ ችያለሁ። አይገርምህም?
እ?
አንተ እንደቻልከኝ ነው የቻልኩ። ሰው እንዴት አካሉ ይከብደዋል? ከብጄ አውቃለሁ። አለቀ። ያ ነው እኔ ህይወት ማለት ያ ይመስለኛል አይደል? የኛ ኑሮ ሰው አጥንቱን መሸከም ካልቻልክ አንተ እኔ ስጋ ነኝ አጥንት ነኝ። I think I don't know.
ኧረ ተይው እንዴ ምን ሆነሽ ነው? ስንት ነገር።
So ምንም መቻል ነው የሚባለው ካሉት ውለታ ሊሆን ነው ማለት ችዬ ምናምን። ኧረ ተወኝ።
መቻቻል።
ኡፍ ምን አመጣው እሱ እንጂ እንዴት ያለ ነገር ነው እ?
ኖርን ነው እንጂ።
ሰው ራሱ እንዴት ይከብደዋል?
እየተማከረ ከራሱ ጋር እያረቀ እያስተካከለ እየሞረደ እንደዛ ነው።
አለቀ። ያ ነው። ብዙ ነገር እንደሞረድከኝ እንደማለት ነው።
አዎ።
በቃ ጀርመንኛው ገብቶኛል በነገራችን ላይ።
እንዴት?
እንደዛ ነው።
ኧረ እኔ ከምሬ ነው። እኔ ግን ከምሬ ነው።
እኔም ከምሬ ነው። ያው እንደ ጨዋታ አምስተኛ ልጄ ስለሆንክ ያው ችያለሁ፣ ምንም ማድረግ አይቻልም ትላለህ ወዲያው። ያው ነው ሰው ራሱን ራሱ እንዴት ይከብደዋል?
በጣም።
ይሄ ነው መልሱ።
በጣም ደስ ይላል። ለመጀመሪያ ጊዜ ከእኔ ጋር ከጀመርን ጀምሮ ማለት ማለት ከወደድሽኝ ማለት በኋላ ማለት ነው።
ምን? እሺ። እሺ።
ለማን ነው መጀመሪያ የነገርሽው?
ለትንሿ እህቴ።
ሂጅ።
አዎ።
ያንን moment act አድርጊው።
እኮ ነው።
Actor ነሽ ማለት improvise።
ታስታውሳለህ? ከግቢ ከ5 ኪሎ ነበረ።
ታክሲ ውስጥ ነው በእርግጠኝነት ቻው ብዬሽ የሄድኩ ቀን።
አዎ። ቻው ብለህ የሄድክ ቀን።
አዎ፣ አላወራነውም።
እንትን ብለህ ቻው ብለህ ጉንጭ አስመስለህ እዚህ ጋር ስመኝ የሄድክ ጊዜ ከዛ እንዴት ነው አልኳት። አጠገቤ ነበረች ሰላም። ምንድን ነው አለች።
ታክሲው ኋላ ነበር የተቀመጣችሁት።
አዎ፣ መጨረሻ።
መጀመሪያ Location ኑ በደንብ describe ይደረግ። ሰማያዊ ታክሲ፣ ሚኒባስ ታክሲ ወደ ኋላ።
4 ኪሎ ጋር።
እኔ ማረሳውም ያ moment የሆነ shocking የሆነ ነገር በጣም ንዝረት የሚባለው ነገር።
በቃ ከዛ ሰላምዬ ነገርኳት ማለት ነው። ቆንጆ ነው አለችኝ። ኧረ ቆንጆ ብቻ አይደለም ቆይ ዝም በይ ምናምን አልኳት። በቃ ለማሚ እነግራታለሁ።
እንጂ ጋር ናት ደግሞ።
እንደዚህ ነው እንዴ?
አዎ፣ እንዲህ ነበረች።
ታክሲው እንደዚህ፣ እሷ በመስታወቱ ጋር፣ አንተ እዚህ ጋር፣ እኔ እዚህ ጋር፣ እሷ እዚህ ጋር።
እኔ እንደዚህ አይደለም። አይደለም እኔ No, እኔማ ሄድኩኛል።
እኮ ወረድክ አንተ።
አዎ እኮ ታዲያ እሷ እዚህ ጋር ናታ።
እንዴ ማጭበርበር።
ታዲያ እዚህ ጋር እያደረግሽ እንዲታወሪያለሽ። 17 ዓመቱ ነው።
አይደለም፣ አይደለም።
16 ዓመቱ። 15 ዓመቱ።
እንዴ!
እሺ 17።
እንዴት ያለ ነገር ነው?
እሺ፣ ግን አስራ ምናምን ዓመቱ ነው። ግን አልረሳውም ቦታውን። እኔ ኢሜጁ አለኝ። አንድ ቀን shoot አድርገዋለሁ።
በቃ ያኔ በፊልም ያዩታል።
አይ ንገሪን አሁን act አድርጊው። እሺ act አድርጊው።
በቃ እንዴት ነሽ እባክሽ ልጅ ወድጄዋለሁ አልኳት። ቆንጆ ይመስላል አለች። በቃ ለማሚ ይመስላል ነው ያለችኝ።
ይመስላል አለች።
ቆንጆ ነው አላለችኝም።
አይ እህት እሺ።
ነው እኮ ታዲያ።
እንዴ ቆንጆ ነው እንዴት አትልም?
እንዴት ትላለች? ይምሰላት እንጂ።
እንዴት በቃ ሰላም
እንደዚህ ነው። በቃ እንዲህ ነው።
ያንቺ እኮ ከዛ ምን ሆነ? ልብሽ ድው ድው አለ።
እንዴ ምን ጥያቄ ልቤማ ድው ድው ያለው መቼ መሰለ?
ከዛ እንትን ታክሲው ራሱ እንደዚህ ድው ድው
ደስ የሚለው ግን 4 ኪሎ ጋር ስማ እንትን ጋር ቤተ መንግስት ጋር እንዲህ የሚለው የለም።
መስማቱን አልችልም ነው።
በቃ ሄደ የኔ ልብ። ያው ነው፣ አለቀ።
Wow። ጥሩ ነው ጨዋታ ጥሩ ነው።
ከዛ እኛ ቤት ደግሞ ማታ ማታ ውሎውን ሪፖርት ታደርጋለህ።
እሺ ማሚ ጋር።
እዛ ማሚዬ እባክሽ የሆነ ልጅ ሳልወድ አልቀርም ምናምን፣ ከዛ ደስ ይላል ምናምን ተሳልክ።
ግን አይደለም አሁን ስታወሪው እንደ ወሬ አድርገሽ አታወሪው ነው።
እንዴ እንደ ወሬ አይደለም፣ ሪፖርት ነው የሚደረገው።
አይ ነው።
እኛ ቤት ሪፖርት ነው።
ሪፖርት ነው የሚደረገው። ልክ ነው። ከራት በፊት።
ሪፖርት ማድረግ ነው ያለው የሚያስለመድኩ።
ከራት በፊት አዎ።
አስለምጃለሁ አይደለ? ውሎህን ሪፖርት ማድረግ።
ተማሪ አዎ ተማሪ ነኝ።
እንደዛ ነው። እና በቃ ሪፖርት ውሎህን ታወራለህ። ብዙ ጊዜ father field ነው፣ እናታችን ብቻ ናት ያሳደገን። ከዛ በኋላም 10ኛ ክፍል ስንደርስ ነው father የሞተው። So እናትም አባትም እናታችን ናት እና እንደፈለጋችሁ ሁኑ፣ ግን ራሳችሁን ጠብቁ ነበር የሁል ጊዜ ምክሯ።
ጀግና ናት።
So ሪፖርትህን ታቀርባለህ። ትገባና ኧረ ማሚዬ በቃ እኔ ግን የሆነ ልጅ ሳልወድ አልቀርም ምናምን አልኳት። ኧረ አዎ በቃ ጥሩ ነው። ከዛ በኋላ የእሷን romance father ና mother እንዴት እንደተገናኙ ምናምን ይነገርሃል። ስለዚህ መመሪያዎቹ አሉ፣ እንዴት አድርገህ ነው step ኦችን መሄድ ያለብህ ተብሎ ትመከራለህ።
በታሪክ ውስጥ ታሪክ ነገር የተማርሽ
በቃ አለቀ። እንደዛ ተብዬ ተመከርኩ። በቃ አንድ ቀን አመጣዋለሁ አልክ። አንተ ደግሞ ሽማግሌ ሳልክ አልገባም አልክ። እንግዲህ ከሽምግልና በኋላ ታወቅክ ማለት ነው። እና በቃ ደስ ይል ነበር። ያንን ስሜት ይዤ ገባሁኝ ቤት። እቤት ደግሞ ሁሉም አወቁ። በምስል ያው ሰላምዬ ብቻ ነበረች ያየች። አንተስ ግን ነግረኸኝ እኮ አታውቅም።
ነግሬሻለሁ። እኔ እኔ ሳንገናኝ በፊት ነው አንድ ቀን ተጣልተን የነበረ ቀን ሁሌ ነው የምነግርሽ።
መቼ? ሽምጥጥ ሳረግ። የትኛው?
6 ኪሎ በጣም አናደሽኝ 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 acting ሰርተን እየሄድን እኔ ማማሩ ሚሊዮን
Okay።
ከ6 ኪሎ እየሄድን እንደዚህ walk እያደረግን እየመጣን በፍጹም እንኳን ልወድሽ በጣም የምታናድጂ ሰው ነሽ ያኔ በጣም በጣም። እና ከዛ እየመጣን በጣም ስለ አንቺ ማናደድ እያወራን እች ልጅ ግን አገባታለሁ አልኳቸው እና አፌን ያዳጠኝ እኔ እንዳልኩት ራሱ ለራሴ እና እነሱ ይወቁ አይወቁ አላቅም፣ ሰሙኝ አልሰሙኝ ብዬ ዝም ብዬ አለፍኩኝ። አላቆም። ከዛ በኋላ ለራሴም ደግሜ አልተናገርኩም። በኋላ ደርሶ ደርሶ በሶስተኛው ዓመት እውነት ማለት በቃ አወራን እኔና አንቺ።
እውነቱን።
የሚገርም እሱ አሁን ይገርመኛል። እኔ ምንም ነው እንኳን romance ምንም ነገር የለውም። መጀመሪያ በቃ ምን ታደርጊያለሽ?
ግን ያኔ ያ የካቲት 26 ጨረቃዋ ሙሉ ሆና ፒያሳ ዜብራው ጋር እንደዛ ብዬ ስል ስል ምንድን ነበር የተሰማ?
እዛማ እሱንማ ማለት ነው።
እውነት?
የትኛው?
በቃ ምናምን ብዬ በቃ ወድጃለሁ ምናምን ያልኩ ቀን ማለት ነው።
ዜብራው ላይ ፒያሳ።
ደስ ሲል።
አስፓልት ላይ ዜብራው ላይ።
ዜብራ ላይ ደግሞ እኔ በጣም ህግ እጠብቃለሁ።
በጣም በጣም ካለ ዜብራ አትሻገሪም። እኔን ህጋዊ ያደረግሽኝ አንቺ ነሽ በእውነት።
የእውነት ከዛ በኋላ ምን ተሰማ? እዛ አራዳ ይዘኝ ሄድ ከዛ በረንዳው ላይ።
ምን አንቺ አልሽ እንጂ ብለነዋል እኮ በተለያየ ቋንቋ ማለት ነው። ድራማቲስቶች ነን ምናምን ያው ቀድሞ የሚለው ነው እንጂ አላል ነገር ይገባል። ነገር እንኳን ተባብለውና ቀድመንም ለራሳችን ብለን ነው እና ምንም በቃ ማለት ያው ድንግጥ ያደርጋል።
እውነት ሲሆን እኮ ነው ያልኩት።
በጣም እውነት ሲሆን በጣም ይደነግጣል። በቃ እኔ ጠላትሽ ድንግጥ ይበል ክው ይበል ክው በቃ። አንዱ ምንድን ነው ያለማወቅ ነገሩ ላይ experience ያለማድረግ። አሁን እኛ ፊልም ስንሰራ አንዱ ነገሩ ሰው experience እንዲያደርገው እድል ነው አይደል የምንሰጠው። እና የ experience ትልቁ ነገር ማለት ድንጋጤ ምን እንዳለ ወደፊት ምንም አሁን የምናወራው ወሬ ምናልባት አሁን ምን እንዳለ ወደፊት የሆነ ጭላንጭል የሚያሳይ ነገር ሊሆን ይችላል። በቃ እኔ ፍጹም አሁን እኔ ስለ ትዳር አስቤ አውቅ ነበር? እኔ አላቅም አለ አይደለ። በጣም ጊዜውም ጥሩ አልነበረም። ትዝ ይልሽ ከነበረ እኔ የነበርኩበትም ማለት ያንን የማስብበት ጊዜ አልነበረም። በቃ እና በቃ በጣም ሀሳብ ገባኝ። እንዴት ነው ነገሩ አሁን? ምን ተይዞ ነው ጉዞ? ምኑ ነው የሚደረገው? ሆ ምናምን ምናምን የሚል ግን እግዚአብሔርን አምነን ገባንበት። ምን ይለናል? ይኸው እያሞናሞናን አይደለም።
እውነት ነው።
በጣም።
የህይወት ዘመኔ ስራ የምትለው የምትመኘው ምን ብታደርግ ደስ ይልሃል? አሁን የጋዜጠኛ ወሬ ያወራው መሰለኝ፣ ይቅርታ።
ምንድነው ኃይሌ ገብረስላሴ አሁን ቅድም ስናወራ ያለውን ነገር አሁን ኃይሌ ገብረስላሴን ኦሎምፒክ ላይ ልክ የመጨረሻውን ነገር ሪካርድ ሰብሮ ወይም ደግሞ ደጋግሞ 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 ሪካርድ ሰብሮ ደጋግሞ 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 አሸንፎ ሀገሩን አስጠርቶ በአደባባይ በዓለም አደባባይ ሁሌ ሲያሸንፍ እና በጣም ምን አይነት ጀግና ነው ብዬ በጣም ስገረም በሰውየው በቃ እንዴት አይነት ድንቅ ሰው ነው እያልኩኝ በየጊዜው ስገረም ምን አድርጎ ነው ብዬ እጠይቃለሁ። ለምንድን ነው የምገረመው? አሃ የኢትዮጵያን ስም ስላስጠራ ነው። በእርግጥ ቻይና ሄጄ ኢትዮጵያዊ ከየት ነው የመጣው ሲባል ከኢትዮጵያ ነው ስል ኢትዮጵያን ሳያውቋት ኃይሌ ገብረስላሴ ኃይሌ ገብረስላሴ ኃይሌ ገብረስላሴ ስላቸው አውቀውኛል፣ አገር ሆኖኛል። ሰውዬው ገብቶሻል? አዎ አገር ሆኖኛል። ምልክት አገር ምልክት ሆኖ የሆነ space ሆኖ አገር ሆኖ ማለት ነው። ማረፊያ መኖሪያ ሆኖ የኔ ስም ሆኖኛል። Identity የኔን identify የማደርግበት ራሴን ማንነቴን የምገልጽበት ሰው ሆኗል። በዓለም አደባባይ ስም ሰጥቶኛል። እንግዳ እንዳልሆነ ሌላ ሀገር ላይ እንግዳ እንዳልሆነ አድርጎ ይሄ ሊሆን ይችላል። ሁለተኛ ለምንድን ነው የማደንቀው? እሺ አንደኛ ስለሆነ ስለበለጠ ነው። የመብለጥ ፍላጎቴን እኔን ያከከ እንትን ego ዬን massage ስለሚያደርግልኝ ነው ብዬ ደግሞ እጠይቃለሁ። አለው የሆነ ነገር ግን ጽድቅ ነው ብዬ አላምንም። ያን ያህል ድንቅ አይደለም ማለት የትኛው ነው እና ግን ዓለም ሁሉ ለምን ይወደዋል ማለት ወይም ደግሞ ዓለም ሁሉ ለምን ይገረማል ብዬ ግን እንደ ሰው ሳስበው ደግሞ ማለት ነው የሰው ልጅን ሁሉ በዛ ዘመን በዛ ኦሎምፒክ ዘመን ላይ የሰው ልጅ ምን ድረስ ፈጥኖ ምን ድረስ ጀግኖ ምን ድረስ ጸንቶ ምን ድረስ border ኡን ገፍቶ ሰዓቱን አጠቦ endurance ኡን እንደዚህ አድርጎ የሰው ልጅ እዚህ ድረስ መድረስ ይችላል ብሎ ምናምን ምናምን አስመስክሯል ሲባል በቃ በጣም ለሰው ልጅ ሁሉ በቃ ምልክት ሆኖ ደግሞ ሳየው በቃ በጣም ጀግና በቃ እላለሁ ማለት ነው። እና ልክ እኔም በስራዬ እንዴት ነኝ ነው አላር ልክ ስለዚህ ኃይሌ ገብረስላሴ በተለይ የሀገሬ ደግሞ ሰው ሲሆን ስለዚህ አጠገቤ ለማለካካት ስለሚመቸኝ ማለት ነው። ያው እንደ ጡንቻ መለካካት ሳይሆን በሩጫ መለካካት ሳይሆን በባህሪ አንድ ሰው የእውነቱን ካለ የእውነቱን እንደዚህ ጸንቶ ምናምን ካለ የሰው ልጅን ሀሳቡን፣ መልኩን፣ ስርዓቱን፣ ግብሩን አለ አይደለ ፊልም እንደዚህ አንዲት ነገር ማለት ነው የአንዲት ጠብ የምትል የሆነች ቀለም ሆና የምታደምቅ ነገር ጠብ የሚል ስራ ሰርታ የሚለው ምኞት ተስፋ በቃ
እድሜ ይስጠን።
አዎ ሀገር የምናስጠራበት ማለት ነው። ሰው ሲያይ በቃ ኢትዮጵያ ይኸው ልጅ አወጣችና እንዲህ አድርጋ ሰው ለዓለም እንዲህ contribute አድርገናል ብሎ ምናምን አላል። አሁን ኃይሌ ገብረስላሴን እኮ ቻይና እንደዛ ሲሉኝ ምንድን ነው ያልኩት? ኃይሌ ገብረስላሴ የሚባል እኮ ሰው አለን እኛ ሀገር እኮ ምናምን ብዬ ማለት ነው። ምልክት ፍለጋ ማለት ነው። Location ኔን እንዲያውቁ pin እንዲያደርጉት Google Map ሆኖኛል። በቃ ልነግርሻለሁ። እንዲህ ማለት ነው። የዘመን ምልክት የሚሆኑ ሰዎች አሉ። የእንደዚህ የ space ምልክት የሚሆኑ ሰዎች አሉ። ደግሞ ሰማይና ምድርንም የሚያነካኩ እንደ ያሬድ አይነት ደግሞ ድንቅ ሰዎች አሉ። 1500 ምናምን ዘመን ዘልቀው ከዛም እንዲህ የሚሻገሩ ማለት ነው፣ ለዘላለም የሚኖሩ ማለት ነው። በቃ እንዲህና እንዲህ እያለ ነው ምናወራው ነው። ምን አለ በሱ።
እሺ፣ የሰውኛ አመሰራረት እዛ concept ላይ ሀገር ብዙ ጊዜ አሁን ያው ሰው የሚያቀን በአድዋ ነው። ለምንድን ነው የምትሰሩት? እንዴት ነው ምናምን። ቅድም እንደ እንትን እንደ ማፋለጊያ፣ ራስን ማፋለጊያ ነው ታሪክን የምንሰራው ብለኸኝ ነበረ። ግን በደንብ በደንብ ማለት የሚገባ አሁን እኔ ለምሳሌ ደስ ያለኝ ነገር ምንድን ነው? ሁሌ እለዋለሁ። ሶስተኛውን አመት ይመስለኛል ቡቡዬ 4 አመቱ ሆኖ አጼ ምኒልክ ቤተ መንግስት እንጦጦ ሄደን እማ አለኝ፣ ገባ፣ አጤ ምኒልክን አገኘኋቸው አለ። አሁን አጤ ቴዎድሮስን ማየት እፈልጋለሁ አለኝ። ገብቶሃል? ልጅ ላይ የምትሰራው ነገር ማለት ነው። ማለት ያ ነው ትርፋችን። አይ ነው ግን ምን አነሳሳ? ለምን ፈለግከው? አሁን ይሄ formal ጥያቄ ሳደርገው እንዴት ጀመረ ማለት ታሪክ ላይ፣ ሀገር ላይ፣ ማንነት፣ ሰውነት መስራት ላይ ብዙ ነገራችን ያ ስለሆነ ሰውኛ ሰውኛ ሰው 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 ሀገር ማንነት የሆነ የራሱ ማይኮርጅ ትውልድ፣ የራሱ የሚናገረው ነገር ያለው ትውልድ ፍጥረት የምንለው ነገሮች አሉ። እነሱም በአንተ አፍ
ሰው ልክ በጣም እሺ። ሰው ተፈጥሮ መባከን የለበትም ማለት ካለ ነገር አልተፈጠረም ማንም ሰው። ስለዚህ ብክነት በፍጹም ሰው እንግዲህ ውሃ እንኳን ሲባክን ጥሩ ነው። የተረፈ ምግብ እንኳን ዝም ብሎ ሲጣል ወደ ሆነ form ሲቀየር ደስ ይላል አይደል? Recycle ይደረጋል። ሰው የሚባክነው ሁሌ ራሱን ሳያገኝ ሲቀር ነው። ወይም የሌላ ሰው ኮፒ ሆኖ ቁጭ የሚለው ወይም ደግሞ ኮፒ መሆን ትክክል የሚመስለው ሌላው ሰው ማለት ሰው የራሱ የሆነ identity፣ የራሱ የሆነ ማንነት ይዞ መውጣት አለበት። በቃ አልባከንም የሚባለው ራሱን ሲሆን ነው። ለምን መፈጠሩ existence ኡ መፈጠሩ ምክንያት የሆነ ነገር የሆነ ለውጥ ማምጣት አለበት። የሆነ እንቅስቃሴ ማምጣት አለበት። የሆነ ለውጥ መፈጠሩ matter ማድረግ አለበት።
ካልሆነ እግዚአብሔር ስራ ፈቷል ማለት ነው። ይሄን ሁሉ የተለያየ ሰው ሲፈጠር ማለት ነው።
እሱ ልክ ነው። እሱ አይሳሳትም። ካለ ነገር አይፈጥርም አንድ ነገር ማለት ነው። So ያችን ነገር ፈልጎ ማግኘት አለበት ማንነቱን አይደል? ስለዚህ ራስን መሆን፣ ራስን መፈለግ፣ መሆን መግዛት የሚለው ነገር ሰው የሚያደርግ ከሆነ ምንድን ነው ማፋለጊያ የሚል ያ እንደ subject matter፣ እንደ ርዕሰ ጉዳይ ምን አይነት ርዕሶች ናቸው እሱን የሚያፋልጉት ሲባል ነው አይደለም። ያን አይነት ከመጀመሪያ ተፈጥሮን ማየት አለበት። ለምን ተፈጠርኩ? እንዴት ተፈጠርኩ? ምንድን ነው ፍጥረቱ? ሳር ምድሩ፣ ሰማዩ፣ ምኑ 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 ፍጥረቱ የ identity ው ምሳሌ ነው። ለምን በቃ ፍጥረቱ genetics ኡ ይሆናል ከፈለገ ራሱን ብቻ ራሱን ልዩ ባህሪ ሰጥቶ astronomy ው ሊሆን ይችላል፣ በቃ ሌላ ነገሩ ሊሆን ይችላል፣ አላል መንፈሱ ሊሆን ይችላል፣ እናቱ የመረቀችው ምርቃት አባቱ እንትን ያለው ሊሆን ይችላል። እንደዛ ማለት የእናቱ ምርቃት እንደዚህ ደግሞ ያው culture ውስጥ ሲገባ ግን ተፈጥሮ በቃ ተፈጥሮ ለምን እዚህ፣ ለምን ከዚህ መሬት ከዛ ምናምን ቃላል ከዛ ፍጥረት ጀምሮ ለምን ተፈጠርኩ በጣም አንዱ በጣም ወሳኝ ነገሩ ነው ብለን እንደ ርዕሰ ጉዳይ እናየዋለን። ስለዚህ ሰው በቃ ራሱን ማፋለጊያው አይደል፣ ራሱን መሆንም ማለት ተፈጥሮ ላይ ራሱንም ሲገዛ ተፈጥሮን በኒውክሌር ቦምብ ባለማፈንዳት ይሆናል ማለት ነው አይደል? ዩራኒየምን መረዳት ራስን መሆን እንደማለት ነው። ይሄ ነገር ለካ እንደዚህ ነው የተፈጠረው፣ የሚገርም ነው ምናምን ምናምን ብሎ ያንን ነገር ጉልበተኝነትና በቃ ይሄን ኃይል ምናምን ምናምን ብሎ ወደ energy ቀይሮ ማርስ ላይ ለመሄድ ቢጠቀምበት በጣም ይሻላል ማለት ነው። ተፈጥሮን በደንብ አድርጎ ማየት እንደዛ አላል ያን አንድ ቀጥለን culture ባህል ያልነው አለ። ስለዚህ ባህል ደግሞ tradition ኑ አላል ልማዱ፣ ወጉ፣ ምኑ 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 ትውፊቱ ዛሬ ላይ ያለው ነገር እና እስከ ዛሬ የነበረው ነገር አደባልቆ እናቱ፣ ሰፈሩ፣ አገሩ፣ ዓለም በቃ ቴሌቪዥኑ እንዲህ ምን ምን ወደ እሱ የሚገቡት nurture የሚያደርጉት ነገሮች እነሱ በቃ ማፋለጊያዎቹ ናቸው። ሁለትም ደግሞ ከዛም በኋላ ሲሆን ደግሞ እነዛ ነገሮች ላይ impact ማድረግ የእነዛ ነገሮች ላይ ተጽዕኖ መፍጠር እንዲህ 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 ሲችል ያደርገዋል። ራሱን ሲገዛ ደግሞ ለተጽዕኖ መፍጠር ስለቻለ ብቻ ተጽዕኖ አይፈጥርም። ማለት ለሰው ልጅ መልካምነት ሲል ለሰው ልጅ በቃ ማለት ለቀጣይ ለዘመናት የሚሆን ነገር ለሰው ልጆች ሁሉ የሚሆን ለእንደዛ ለእንደዛ አይነት ተጽዕኖ ፈጣሪ ሰው ሆኖ ራሱን የገዛ ሰው ሆኖ ይወጣል ነው ማለት ነው። አይደለም ባህል ላይ tradition ሲባል አለባበስም ምንም ምንም ቢሆን በልብስ በቀላሉ በደንብ objectify እንደዚህ በደንብ እንዲታይ ስለሚያደርገው በቃ የሆነ ባህል እንትን በተለምዶ ባህል እንለዋለን፣ ግን ያው ባህል ነው፣ ግን traditional ልብሱ መጥቶ ከዛ በኋላ ያንን እንደራሱ ማድረግ ከዛ በኋላ ቀየር አድርጎ ደግሞ ለዘመኑ እንደዚህ ወይም ደግሞ ከሌላ ነገር ጋር አቀላቅሎ የሚገርም በጣም በቃ የዘመን ምርት አድርጎ ወይም አዲስ culture አዲስ ባህል ፈጥሮ ለሰው ልጅ የሚመች ነገር እንዲህ ለሀገርም ለወገን ለራሱ እንደዚህ ሌላውን ነገር ትቶ ለራሱ በጣም የሚመቸውን ነገር አድርጎ ሲያልፍ ያ ባህል። ከዛ ታሪክ ደግሞ የሰው ልጆች እነዚህን ነገሮች ራሳቸውን ለመፈለግ፣ ራሳቸውን ለመሆን፣ ራሳቸውን ለመግዛት ምን ምን አደረጉ፣ በሀገሬ ምን አደረጉ፣ በዓለም ምን አደረጉ፣ ምን አደረጉ። የሳይንስም ሳይንስ ትምህርት በሙሉ ታሪክ ውስጥ አለ፣ culture ና ታሪክ ውስጥ ነው እና history በራሱ በወጡ political history ያለው፣ social history ያለው፣ እንደዚህ የግለሰቦች ታሪክ አለው። እንደ ተረት የሚነገረው ምንም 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 impact ያደርጉበታል ራሱ ላይ። So እነዚህን ነገሮች መርምሮ የሰው ልጅን ሀሳብ ተመርምሮ አድርጎ ራሱን ማፋለግ ከዛ መሆን ከዛ እንዲገዛ ያደርገዋል። So ተፈጥሮ፣ ባህልና ታሪክ ለማንነት የሚል ይሆናል ማለት ነው። ስለዚህ እነዚህ ነገሮች ማንነቱን ይፈጥሩታል፣ ማንነት ይሰጡታል። እሺ እኛ ታዲያ ምንድን ነን? የተፈጥሮ ሳይንስ ሰዎች ነን ወይስ የባህል የትኛውን ባህል ነው የምንይዘው ወይስ የታሪክ መምህራን ነን ወይስ ምናምን ምናምን ተብሎ ይሄ እንግዲህ ለሰው ልጆች ሁሉ የተሰጠ መንገድ ናቸው። ሌላም ሌላም የሚጨማምር ሰው ሊኖር ይችላል። እኔም የሆነ ቀን የገባን ቀን ልንጨምርም ወይ ልንቀንስ እንችላለን፣ አናውቅም። ምክንያቱም በዛሬ እውቀታችን ነው እዚህ ድረስ ያለ ነው ማለት ነው አይደል? ስለዚህ እኛ ታዲያ ማንን ስንል በስነ ጥበብ ማለት ነው። ስለዚህ እኛ የስነ ጥበብ ሰዎች ስለሆንን በዋናነት ፊልም፣ ቲያትር አካባቢ፣ ሙዚቃ እንደዚህ አይነት አካባቢ ስለምንሰራ እነዚህን ሀሳቦቻችንን በእነዚህ የምናገኛቸውን ራሳችንን identify ለማድረግ እስከ ዛሬ በገባን ተፈጥሮ፣ ባህልና ታሪክ ለማንነት በስነ ጥበብ ነው እኛ እየሰራን ያለ ነው፣ እዚህ አካባቢ ነን ብለን ራሳችንን ቦታችንን ሰፈራችንን ተናገረ ማለት ነው። ይሄ ምድራችን ሰፈራችን ነው። አሁን እንግዲህ በዚህ ስፍራ እንንቀሳቀሳለን። መስፈሪያው ማለት ነው። እንደዚህ አድርገን አደረግነው አይደል? ሰውኛ የሚል company ስንፈጥር ይሄ company እነዚህ እነዚህ ነገሮቹ material ኦቹ ናቸው፣ የሀሳብ ዙረቶቹ ናቸው ምናምን እንደዚህ አንድ ሰውኛ ውስጥ ያለ ሰው ያንን ነገር ሊያስፋፋው ሊቀንሰው ሊጨምረው ይችላል፣ አላውቅም። ግን እኛ ስንገለጽ ሰውኛ ውስጥ እንደዛ ብለን እንትን ብለናል። ዋናው ነገር ሰው የሚለው ነገር እነዚህን ነገሮች መያዝ ነው። ሰው የሚለውን ነገር ለራሳችን define ያደረግንበት መንገድ ይሄንን ይዘን ስንነሳ ታሪክ የሚለውን ነገር አለና አሁን ከዚህ ውስጥ ምን ሆነ? ተግባራት ይወጣሉ። እንደዚህ ሲሆን ተግባራት ይወጣሉ። ስለዚህ ታሪክ ሆኖ ሲወጣ እንደ ኢትዮጵያዊ እዚህ ውስጥ ስንሰራ ምንድን ነው የሚንጠን ደጋግሞ ደጋግሞ ዘወትር የሚገርመን ምናምን ምናምን እኛ ለዓለም ያበረከትነው የታሪክ ክፍል ምንድን ነው፣ ለሰው ልጅ ምን አበርክተናል የሚለውን ነገር highlight አድርጎ በደንብ አስምሮ ማሳየት በጣም ወሳኝ ነው። ማኖር ማንበር ወይ እንዲቀመጥ ማድረግ፣ መሰነድ፣ ምን ሰውን ማሳየት፣ ያልገባው እንዳለ ካለ እንዲገባው፣ ያልገባን ካለ እንዲያስረዳን፣ እንዲህ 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 ወጥቶም እንዲታይ ግድ ነው። ስለዚህ ከታሪክ ስንመሰርት፣ ሰውኛን ስንመሰርት በታሪክ መሰረትን። ምን ላይ መሰረትን? አድዋ ላይ መሰረትን ማለት ነው። አድዋን መረጥነው። ለምን? የአሁን ያለንን identity የማንነታችንን አሁን እንደ ሀገር የተለየ አይ ማለት ዛሬ ያለውን ሚካኤል ሚሊዮን፣ መዓዛ ታከለ ልጆቿን እንደዚህ እዚህ ያለውን ሀገሩ ሰውን ሁሉ እንዲህ አይነት መልክና ቅርጽ እንዲይዝ ካስተዋጽኦ ካደረጉ ትልቅ የታሪክ መስመሮች መካከል በጣም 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 ገዘፍ ያለ ስሜት ያለው አንድ ቦታ ነው ብለን ይሄንን highlight አድርገን ጀመርን። አድዋን እንዲከሰት ያደረጉትንም ሰዎች ክብራቸው ከፍ ያለ እንዲሆን፣ አድዋም ደግሞ ለምን መረጥነው ብለን አወራን ማለት ነው አይደል? በቃ ለምን መረጥነው የሚለውን ደግሞ ወይዘሮ መዓዛ አሁን።
አይ ምንም፣ እንግዲህ አድዋ አንድ ያለ ድል የማትመለስበት፣ ያልተመለሱበት፣ ወጥተው በድል የተመለሱበት፣ የሰውን ልጅ ክብር አስመስክረው፣ ልክ እንዳልኩት ቅድም የአንዱ መገለጫ እንዲሆን እግዚአብሔር ብርታት ሲሆን በአንዱ ክብሩን ይገልጻል። ለዚህ የሰው ልጅ ክብር የተገለጸበት ድል ስለነበረ ሰውኛም ሲመሰረት
እንዴት ነው የሰው ልጅ ክብር የተገለጠው በአድዋ?
እንግዲህ በዓለም የነበረው ሀሳብ concept ጥቁር ሰው አልነበረም። ጥቁር ቀና ብሎ ምንድነው የበታችነቱን ተቀብሎ አንገቱን ቀብሮ መረገጥን መርጦ የኖረበት የተደረገበት እና ምርጫው ማመን ብቻ፣ ለካ እውነትም እኔ ትንሽ ነኝ፣ እኔ ሰው አይደለሁም፣ ሰውነቱን እስኪክድ ድረስ ያደረሱበት ዘመን ስለነበረ ነጮቹም ካለ ነጭ፣ በተለይ ገዢዎቹ፣ ነጮች ብዬ ሁሉንም እንትን ማለት አልችልም።
እንዲያመንት
ቅኝ ገዢዎቹ ያ መንፈስ
ጥቁሮችም እንደማንለው ሁላ ማለት ነው።
እንደማንለው ሁላ ነው። ያ ሀሳቡ እንዲያዝልኝ ብዬ ነው። ቅኝ ገዢዎቹም ሰው ማለት ነጭ ልባቸው በትዕቢት ያበጠ፣ መግዛት መርገጥ የሚችል፣ ቀና ተብሎ የማይታይ በቃ ትልቅ ፍጥረት፣ ሰው ማለት ቅኝ ገዢ ብቻ ነው የሚል ሀሳብ ትዕቢት።
ሰው ማለት ከሰው በላይ ሰው የሆነ
የሆነ ብሎ ከሰው በላይ ሰው የሆነ የሚል፣
ቀኝ የተገዛው ደግሞ ከሰው በታች ሰው የሆነ ፍጥረት ነው የሚል ሀሳብ አስተሳሰብ። አውሮፓ በጣም እንደዚህ አድርገዋል፣ ተከፋፍለውታል፣ መሬቱን ምን ብለውታል። እነዚህ እንትኑ ባሮች ናቸው ብለዋል። 400 ዓመት ገዝተዋል። ሌላ ቦታም እንደዚሁም በብዙ ሀገር colonize ያደረጓቸውም ላቲን ውስጥም እንደዚህ ኤዥያ ላይም የተገዙት የበታች የገዙት ደግሞ የበላይ ከሰው በላይ ተደርገው ተቀምጠው ነበር።
ይህ የሰው ልጅ በሽታ ነው። አሁንም እየናጠን ያለ ማለት ነው። ለዚህ የበታች የበላይ የሚባል ነገር የለም። እንግዲህ መድኃኒዓለም ደግሞ ሰውን ሲፈጥር፣ ስላሴዎች ሲፈጥሩን ደግሞ ሰው ነው ያሉት እንጂ የበላይ የበታች የሚባል ነገር የለም። ስለዚህ ይህንን መገለጫ ምን አደረጉ? አድዋን አመጣ። ጥቁር የበታች የተባለው ሰው ሰው እንደሆነ አስተካክሎ አሳየ። ስለ ይሄ የኛም
ይሄ ዓለም ላይ voice፣ ዓለም ላይ ድምፅ፣ ዓለም ላይ ልሳን ሆኖ ሊነገር የሚገባው የኢትዮጵያ ለዓለም contribution ያደረገችው የታሪክ contribution ነው። ለሰው ልጆች ይህን አስተዋጽኦ አድርጋለች። ሰው ማለት ታችም የሌለው ሰው
በላይም ማለት ነው የሚል ሀሳብ ስለያዘ ነው። ሰውነት ነው
በሚለው እስቲ እባክሽን የሰው ዜማ አንድ ጊዜ
ኧረ ገዳይ። ሀገር የሰው ነው ሰው የሚያገር፣ ቋንቋና ስያሜም የማይቀር፣ ምንም ቢለያይ ማንነት ከሁሉ ይልቃል ሰውነት። ሰው ሰው ነው፣ ሰው ነው፣ ሰው ነው፣ ሰው ሰው ነው፣ ሰው ነው፣ ሰው ነው። ዓለም ብትሆን ቆላ ደጋ ወዲህ ሲመሽ ወዲያ ነጋ ሁሉ እንደው ይበቅላል የለት ቦታ ስም ተሰጥቶት በጾታ እንደ ኮከብ እንደ አሸዋ ዘር መብዛቱ ለዚህ ነዋ ልዩነቱን ነገር ካላመጣው በቀር ሀገር የሰው ነው ሰውም ያገር ሰው ሰው ነው ሰው ነው ሰው ነው ሰው ሰው ነው ሰው ነው ሰው ነው
በማለት ሀሳቡን በሙዚቃ ለማስቀመጥ ተሞክሯል ማለት ነው።
እንደዛ ነው። ስለዚህ ይሄንን ታሪክ የፈለግንበት አድዋ ብለን የተነሳንበት ሰውነታችንን እንድንረዳ አሁንም ላለብን በሽታ መድኃኒት ይሆናል፣ ዘመናችንንም ይዋጃል። ያኔም ብዙሃኑን ቀና አድርጎ ሰውነቱን እንዲረዱ ያደረጉበት ትዕቢተኛውም ትዕቢቱን እንዲያስታግስ የበታች ነኝ ብሎ የታመመውን በሽታውን እንዲያክምና ቀና
ለነጩም ለእንትን ለገዢውም ለተገዢውም መድኃኒት ስለሆነ የሰውነት ማህተም ነው አድዋን ብለን በማህተምነት መሰል ነው።
ለተገዢውም አልነው። እውነት ነው።
በቃ በጣም ድንቅ ነው።
ይኸው ነው።
ይኸው ነው።
ትርፋችን እንግዲህ ልጆቻችን ላይ ሲሰራ አይተነዋል እኛ።
አዎ፣ የጀመርነውም ልጆች ላይ ሲሰራ አይተን ነው።
እውነት ነው።
ማለት ታሪክ መናገር ምን ያህል ከዘመን ጋር ያነጋግራል፣ ማለት ራስን ለመስራት ምን ያህል ያነካካል፣ እንደው ያሳስባል ተብሎ እግዚአብሔር ፈቃዱ ከሆነ ደግሞ የበለጠ እየሰራ አሁን አድዋ እንደ vocabulary ሆኖ ማለት ያን ያህል እንደ ርዕስ ለመነሳት የከበደ ነገር አሁን የብዙ ሰዎች ጥረት ነው። ማለት አድዋ ላይ በጣም ብዙ ሰው ጥረት አድርጓል። ነገሩ በደንብ እንዲሰማ እንዲደመጥ ማለት ነው። እኛም አንድ ካደረጉት መካከል ሆኖ ሰው እንዲደማመጥ ማድረጉ በጣም ደስ ይላል። ማለት አንድ vocabulary ሆኖ እንደ ሀገር አንድ የሚያስማማ አንድ የሆነ ሰዋሰው ሆኖ መቀመጡ ልክ ሰዎች እንደ አድዋ ምናምን ሲባል በጣም ትልቅ ነገር ነው። ነገሩ ውስጥ ያለው ነገር ሲረዳ ሰው ሲረዳው የታሪክ አገልግሎቱ ያ ነው እንጂ እያማዘዘ ሌላ ነገር ማደራረግ ሳይሆን ከነገሮች ውስጥ ነገር አውጥቶ የሚጠቅመን ነገር አውጥቶ ያን ነገር እንዲሰራ በማድረግ ነው።
እውነት ነው። እውነት ነው።
በጣም ብዙ ሰነዶች ስላሉን ማለት ነው። የታሪክ በጣም ብዙ የሚያጫውቱን በጣም ብዙ ለዚህ ዘመን ማጫወቻ ነው። ታሪክ ሰሪዎቹ ስራቸውን ሰርተው በጣም የራሳቸውን ነገር አብቅተው አልፈዋል። ስህተት ቢኖርባቸው ስህተታቸውን ከስህተታቸው ይልቅ በጣም ከሰክሰሳቸው መማር በጣም ይጠቅማል።
ብልህ ደግሞ እሱን ነው የሚያደርገው። እንከንማ ማንም መፈለግ ይችላል።
አዎ በጣም።
መልካም ነገርን ስታወጣ ግን ራስ የሚጠቅምህን ነገር ወደፊት ያራምድሃል።
በጣም።
ስለዚህ መልካም ነገሮቻቸው ከሚቆጠርላቸው እንዲያደርገን ጸሎታችን ነው።
አሜን።
ሌላው ምን ነበረ? አንድ ጊዜ ታስታውሳለህ? ያን የገዛህልኝ ነገር እንደው surprise ከታሪክ እንውጣና ወደ ቤት ደግሞ ልመልስ።
እስቲ እባክሽ።
አንድ ጊዜ ታስታውሳለህ?
ልብስ፣ ቀሚስ።
አዎ።
ይህን አንድ ላይ እናውራው።
እሺ፣ እኔ ምን ሆንኩ ትላለህ?
አንቺ ምን ሆንሽ?
እሺ፣ እኔ ፒያሳ ዕቃ ልገዛ፣ እንዲሁም ለእኛ ቤት አይደለም ለእኔ ቤት።
እሺ።
ከምስሪ ጋር ከይቴ ባለቤት ጋር ተያይዘን ወጣን ፒያሳ። ከዛ እዛ ከአፍሪካ በታች ከማንደሮ ሳቢት ሰዓት እንደዚህ ብሎ ያ ቤት አለ አይደል? ድንግጥ ብዬ ቆምኩኝ። የሆነ ቀሚስ አይቼ ከስስማ ቆምኩ ብቻ ረጅ የሆነ ምን ሆነሽ ነው አለች። አይ ምንም እንጂ ለእኔም ስልክ ልንገዛ ነበር። ስልክ ገዝቼ ለእሷ አካባቢ የታች የሆነ ኤሌክትሮኒክስ ቤት አለ። ከዛ ልንገዛ እየሄድን ወይ አሁን ብቻ ባሌ ባላየው በጣም ወድጄዋለሁ እሱ ገዝቶት ይመጣል ምናምን ብያት ተሳስቀን አለፍን። አንተ ደግሞ ለቢሮ ኮምፒውተር ልትገዛ ነው ወጥተህ ነበረ። ከዛ ሲመለስ ምን ሆነ? ስጦታለሽ ክፍት ሳደርገው ያየሁት ቀሚስ
ሆኖ ቁጭ አላለም። እግዚአብሔር ሲረዳኝ እኮ ነው።
በስመ አብ የደነገጥኩት ድንጋጤ እግዚኦ ማረነ ውይ ጮኩ ምናምን። አሁን ምስሪን ብነግራት ነግሬው ነው ምላት በጣም ነበር የደነገጥኩትና ለካ አካሉ ነኝ አልኩ። እኔ አረጋገጥኩ። አንዱ ማረጋገጫ እኔ ያየሁትን እንዴት አየሁ?
ቀልብሽ አርፎበት ነው።
አሃ ለካ እንደዛ ኦ ባልና ሚስት አሃ አልኩ። አደግኩ። የዛን ቀን ገባኝ የሆነ ነገር ማለት ነው። አንተ ግን እንዴት ነበር ያየኸው?
እኔም እንደዛው ስሄድ ልክ ሳየው ቆምኩ። ከዛ ገባው፣ ይሄን ልብስ አውጡት አልኳቸው። ስንት ነው የኮምፒውተር ብር ሰጥቻቸው ይዤ ወጣሁ።
አይ ደስ ይላል።
ተመሳሳይ አሁን ነፍሱን ይማረው አባቴ ልክ ያረፈ ቀን በጣም የሚገርመኝ ይሄ moment ተመሳሳይ ነው። እሱ በጣም ወደ ሆስፒታል ይዤው መሄድ አለብኝ እና በቃ እንዴት በቃ በአምቡላንስ እንደዚህ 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 እና ሰው አጠገቤ የለም። እየሄድን እያለ ልክ እስጢፋኖስ ጋር ልንደርስ ልክ ቤተ መንግስት እንዲህ እንዲህ ስንደርስ በጣም ሰው ያስፈልገኛል እና ከየት ነው አንቺ? ከ6 ኪሎ
አዎ፣ ሽሮ ከጥምረት።
ለማንም አልተናገርኩም ማለት እንደዛ አይነት አስጨናቂ ጊዜ እንደሆነ። ግን መጥቶ የአንቺ መኪና ልክ መጥቶ እናንተ እዚህ ፊት ለፊት አጠገብ አባ ምንድን ነው ምንድን ነው ብለሽ አጠገቤ መጥተሽ በቃ ቸሩ መድኃኒዓለም የወረደን ይመስለኝ ያን ጭንቀት ለምን የሚካፈል ማአት ነገር ነበረ። ባትኖሪ ምን እንደሚከሰት ታውቂዋለሽ።
አውቃለሁ።
በቃ አብረን ሄድንና አጠገቤ ሆነች። የክፉ ቀን ነሽ አየሽ። አዎ፣ የክፉ ጊዜ
ደስ ይላል።
በጣም።
እንግዲህ የልብ ወግ የዛሬው ጨዋታችን ይህን ይመስል ነበረ። ከባለቤቴ ሚካኤል ሚሊዮን እንዲሁም የስራ ባልደረባዬ እንዲሁም የልብ ጓደኛዬ ጋር የነበረን ጨዋታ እንደወደዳችሁ ተስፋ አደርጋለሁ። እድሜ ሰጥቶን ሀገራችን ሰላም ሆና እንግዲህ ደግሞ እንደዚህ የልቤ ሰው የምለው እግዚአብሔር ረድቶኝ ካገኘው በሚቀጥለው ለመገናኘት ያብቃን። ቸርን ሰንብት።